ከስጋው በወጣበት ሰከንድ ደስታ፣ ረፍት፣ ሰላም፣ ሁሉን ነገር የቀመሰ ያጣጣመ ሰው ትሄዳለህ ወይስ እዚህ ትኖራለህ ቢባል ምን ሚል ይመስላችኋል? ከሁሉ የሚበልጥ ነው። መሄድ ነው የሚሻለኝ። የሚፈራው ማን ነው ማለት ነው? ማያውቅ ሰው ነው። በሞት ጥላ በምን ውስጥ ያለ? በጨለማ ውስጥ ያለ ሰው። ጨለማው አይኑን ስላሳወረው አለ ዮሐንስ፣ ወዴት እንደሚሄድ ምን አይልም፣ አያውቅም። እኛ እኮ ወዴት እንደሚሄድ ሲባል ምንድን ነው የሚመጣለን? እውነቱ እኮ ወዴት እንደሚሄድ ማለት ከሞት ቀጥሎ ምን እንዳለ አያውቅም ማለት ነው እንጂ ወዴት እንደሚሄድ አያውቅም ማለት አይደለ። አይን እያየ እየሄድክ ነው። የእኛ ስብከት ገና መንፈሳዊ አልሆነም። ትርጉሞቹ ራሱ የእኛ እዚሁ እዚሁ የሚገለባበት ነው። ጨለማው አይኑን ሲያሳውረው የት እንደሚሄድ አያውቅም። ብርሃን የበራለት ሰው ግን ከዚህ ስጋው ሲወጣ የት እንደሚሄድ ምን ይላል? ያውቃል። Simple። ከኛ መሃል የበራለት ሰው እኮ መልአክ እንዳለ ያውቃል። በብርሃን ያለ አዳም ማለት ነህ ካንተ እዚህ አዳም ውስጥ ስለምትኖር ልብህ ነበር የጨለማው፣ አሁን ልብህ ምን ብሏል? በርቷል። ልቡ የበራ ሰው ደግሞ መልአክ ያያል፣ መንፈስ ያያል፣ ይረዳል። ተስፋ የሚያደርገውን ነገር ያስረግጣል፣ ይዳስሳል። Substance ነው ለሱ። የማያየውን ነገር ይገባዋል። ባለመታየት ሕግ ውስጥ ያለውን process ምንም አይመስለውም። አለመታየት ሕግ ለሱ ጭንቅ አይደለም። የማይታዩ ነገሮች ወደ መታየት እንደሚመጡ ያውቃል። ስለዚህ ህይወት እዚህ ነው ብሎ አይታገልም። ጎን መልአክ እንደቆመ ያያል። ጎን መልአክ ከቆመ ቆሟል። በቃ መልአኩ የሆነ ነገር ሲያደርግ የሆነ ነገር እንደሚፈጠር ያውቃል ይሄ ሰውዬ። ስለዚህ አንተ ስትወራጭ እሱ እጁን አጣምሮ ሊያይክ ይችላል። ለምን? ጎን መልአክ እንደቆመ አይቷል። ምንም አይፈራህም። ማዕበሉ ጠብ እርግፍ እርም ምናምን 14 ሌሊት ብርሃን ሳናይ ምናምን ሲባል ብድግ ብሎ ቂጣውን ቆርሶ የእሱ የመሆን የእግዚአብሔር መልአክ ዛሬ መጥቶ ነበር፣ ማናችሁም አትሞቱም ምናምን ይላል። አይፈራም። ሰርጥ መሃል ገብቶ መርከቡ ከኋላው መሰነጣጠቅ ሲጀምር ምንም አይፈራም። Because he knows the spirit realm። ይሄ ስጋ የመጨረሻ እንደሆነ አያውቅም። ስለዚህ ለስጋው አይደለም የሚኖረው የሚያደርገው። ቢያውቅም ባያውቅም ከስጋው ሲወጣ ዘላለማዊ ነገር እንዳለ ይገባዋል። እኛ ግን በወንጌል ሰማን። ኢየሱስ ከሞት ምን ብሏል? ተነስቷል። ስለዚህ ሞት መጨረሻ አይደለም። በወንጌል ሰማን እኛ። ክብር ተዘጋጅቶላችኋል። ቤት ተዘጋጅቶላችኋል። እንዴ ኢየሱስ እኮ ምድር ላይ ሲመጣ ሐዋርያት ምን ገምተው እንደነበር ታውቃላችሁ? በኋላ በጣም አስረዳችኋል። ምን ገምተው ነበረ? ኢየሱስ ክርስቶስ ወደ ምድር መጥቶ መሲሁ መጣ፣ ነገሰ፣ በምድር ላይ እንኖራለን ብለው ሰዎች ቤዛ አገኙ፣ በቃ አለቀ አገኙ። ይሄ የእምነት ህይወት ምናምን የለም እነሱ ጋር። የገመቱት መሲሁ ይመጣል፣ አይሁዶች የሚሉት ማለት ነው። ንጉሥ ይነግሳል አይደለም? በቃ ይነግሳል፣ ሰላም በምድር ይሆናል፣ ይሰፍናል። እንዴት እንዳስደነቀኝ አትጠይቁኝ። እኔ ጌታ መጣና ሁሉን ነገር አድርጎ ጨርሶ ከሞት ከተነሳ በኋላ እንደዚህ አይደለም አለ እኮ። መሲህ መጥቶ ነግሶ አንተም እንደ ምዕመን ተፍ ተፍ እያልክ ኢየሩሳሌም አካባቢ የምትኖረው አይደለም አለ። አሁን እኔ የምፈልገው አለ የ Christ spirit እናንተ ውስጥ ይገባል አላቸው። ልክ አብ እንደላከኝ እኔ ደግሞ እልካችኋለሁ። ስለዚህ the spirit of Christ ውስጥህ ይገባል። The divine nature ወይንም Christ ያለው authority ያንተ ይሆናል። Christ ያለው glory ያንተ ይሆናል። Christ ያለው power ያንተ ይሆናል። Christ ያለው righteousness ያንተ ይሆናል። በዓለም እየዞርክ ይሄንን Christ የገባበትን life ትመሰክራለህ። ይሄ ነው ክርስትና አላቸው። ስብከት የሆነውና አሁን ምንድን ነው ዓለም ላይ የምትፈልጉት? ጌታ ኢየሱስ ሁሉን ትተን ተከተልን ሲሉ ችግር የለው፣ በዚህ ምድር 100 እጥፍ በሰማይ የዘላለም ሕይወት ታገኛላችሁ። የሚበልጠው ይሄ ነው። እናትህን ተው፣ አባትህን ተው፣ ራስህን ተው፣ ምንም ነገር ተው፣ ለእኔ ሁን። አያችሁ፣ አሁን ለሱ ስትሆን ምንድን ነው የምናገኘው? ምንድን ነው አለ። እኛ እኮ ድሃ ትተና ስትለው መዝሙር ያወጣል። ደሳሳ ጎጆን እኔ ድሃ ተው ስትባል ሁለት ፍሬ ስንዴን መተው ነው የሚያንቀጠቅጥ። የክርስቶስ ክብር ሲባል ሊነጻጸር እኮ አይችልም። ምን ይላል? የመለኮቱን ኃይል አለ ጴጥሮስ። ከገባው በኋላ እኮ ነው። በኋላ ጴጥሮስ በኋላ እኮ ነው የገባው። ሲጽፍልን የመለኮቱን ኃይል አለና የገዛ ክብሩን የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሆነውን ነገር ሁሉ ስለሰጠን። የመለኮት ኃይል የገዛ ክብሩን። እኛ እኮ በመንግስት እንጠለል ነበር ያልነው። ክርስቶስ መጥቷልና በመንግስቱ እንኑር ነው። እሱ ደግሞ no፣ የመለኮቴን ኃይል፣ ጽድቄን፣ ጥበቤን፣ ክብሬን፣ ምናምኔን እንኩ ሂዱና ለዓለም መስክሩላት። መስክሩላት አውሩ አይደለም፣ መስክሩላት፣ አሳዩት። ተነሺና የእግዚአብሔር ክብር ወጥቶልሻልና። ምንድን ነው ያለው? ከክብር ወደ ክብር እንለወጣለን። ምን ለመሆን? ያንን መልክ ለመምሰል። ምንመስለው በምንድን ነው? እንደ መስታወት ምን እያልናቸው እያብለጨለጭን እናሳያቸዋለን። Christ image፣ Christ glory፣ Christ power። እንጸልይ እስኪ እንጸልይ። ሴጣን በ agent ነው የሚሰራው የሚገዛው። ሴጣን personally የሰው ልጆች ስጋ ውስጥ ገብቶ ማደር አይችልም። ነገር ግን ሴጣን በሞት ፍርሃት፣ በኃጢአት መውጊያ ይገዛል። ስለዚህ አሁን ስለ ኃጢአት ነው የምናየው። የሴጣን መሳሪያ ሆኖ በስጋችን ውስጥ ያለው ማን ነው የሚለውን ሀሳብ ላይ እናተኩራለን። የሴጣን agent ሆኖ አፈሩ ለእባቡ ተሰጥቶታል ተብሎ agent ሆኖ እየሰራ ያለው በኃጢአት ነው። ሐዋርያው ጳውሎስ ነው ይሄንን ሀሳብ ደጋግሞ በተለይ በሮሜ መጽሐፍና በገላትያ ላይ ከስጋ ጋር በተያያዘ መልክ የሚያስቀምጠው። የመጀመሪያው ሮሜ መጽሐፍ ምዕራፍ 5 ላይ ጳውሎስ እንዲህ የሚል ቃል ይጠቀማል። ቁጥር 12፣ ስለዚህም ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት፣ እንደዚሁም ሁሉ ኃጢአት ስላደረጉ ሞት በሰው ሁሉ ደረሰ። ሕግ እስከመጣ ድረስ ኃጢአት በዓለም ነበረና፣ ነገር ግን ሕግ በሌለበት ጊዜ ኃጢአት አይቆጠርም። ነገር ግን ከአዳም መተላለፍ ምሳሌ ኃጢአት ባልሰሩት ላይ እንኳን፣ በሕግ ትርጉም ማለት ነው፣ ኃጢአት ባልሰሩት ላይ እንኳን ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ። አዳም ይመጣ ዘንድ ላለው ለእርሱ አምሳሉ ነውና ይላል። So የመጀመሪያው step ኃጢአት ነው የሰው ልጆችን ከሴጣን ጋር ድልድይ ሆኖ የሚያገናኛቸው፣ ከሞት ጋር ድልድይ ሆኖ የሚያገናኛቸው ኃጢአት ነው። ኃጢአት ደግሞ ወደ ሰው ዓለም ነው የገባው።
ወደ ሰው ህይወት ነው የገባው። የት ነው የገባው ኃጢአት? ሮሜ 7 ላይ መመልከት እንችላለን። ሮሜ 7 እንደዚህ ይላል፣ የማልወደውን ግን የማደርግ ከሆንኩ ሕግ መልካም እንደሆነ መሰክራለሁ። ቁጥር 16፣ 7:16። እንዲህማ ከሆነ ያንን የማደርገው አሁን እኔ አይደለሁም፣ በእኔ የሚያድር dwell የሚያደርግ ኃጢአት ነው እንጂ፣ በእኔ የሚያድር ኃጢአት ነው እንጂ። ስለዚህ የሰው ልጆች በትክክል ያልተረዱት ነገር ምንድን ነው? ኃጢአት የሚባል የሰይጣን agent ወይንም የሰይጣን የአገዛዝ system ና ስርዓት ውስጣቸው አለ። ጳውሎስ ኃጢአት የሚባለውን ነገር እኔና አንተ እንደምንተረጉመው ክፉ ነገር መስራት፣ ሰውየው በፈቃዱ ክፉ ነገር ሲሰራ ብሎ አይተረጉመውም። ሐዋርያው ጳውሎስ ኃጢአትን የሚተረጉመው የሰይጣን መውጊያ ሆኖ፣ የሰይጣን የሰው ልጆችን መግዣ መሳሪያ ሆኖ፣ የሰይጣን ሰዎችን ባሪያ የሚያደርግበት system አድርጎ የዘረጋው ነገር እንደሆነ ነው ጳውሎስ የሚያየው። ከዚህ የተነሳ ኃጢአትን ጳውሎስ ሲጠራው ከማንነታችን ወይንም እኔ ከምባለው ሰውዬ ውጪ ነው እያለ ነው የሚጠራው። በስጋዬ ውስጥ የሚያድር ሌላ ነገር ነው ብሎ ነው ጳውሎስ የሚጠራው። እስኪ ተመልከቱት ቁጥር 18። እንጂ በእኔ ማለት በስጋዬ በጎ ነገር እንዳይኖር አውቃለሁና ፈቃድ አለኝ፣ መልካምን ግን ማድረግ የለኝም። ፈቃድ አለኝ፣ እፈልገዋለሁ፣ ግን መልካም ማድረግ አልቻልኩም። ለምን መልካም ማድረግ ያልቻልኩት? በስጋዬ ውስጥ agent አለ፣ የሴጣን agent ነው። ይሄ agent ምን ያደርጋል አለ? ስጋዬን ውስጥ ሆኖ ምኞት የሚባሉ ኃይሎችን ይለቃል አለ። ኃጢአት ስጋክ ውስጥ ሆኖ በደም ነው የምትካፈለው፣ በዲኤንኤ ነው የምትወስደው። እናቴ በአመፃ ጸነሰችኝ፣ በኃጢአት ተወለድኩ፣ በስጋና በደም የሚካፈሉ ሁሉ ተብሎ እንደተጻፈ፣ ስለዚህ ስጋ የለበሰ ሁሉ በአንዱ አዳም ኃጢአተኛ እንደሆንን ይላል ሮሜ 5 ላይ። በአንዱ አዳም ኃጢአተኛ ስለሆንን በደም ስትካፈል የኃጢአትን የዲያብሎስን የምኞት ኃይል የሱ ምኞት ጋር አብሮ የሚሰራው ማለት ነው። የአባታችሁ ምኞት ልታረጉ ትፈልጋላችሁ። ስለዚህ ምኞቱን ይከትብሃል፣ አንተ ውስጥ ይከቷል። በምን? በኃጢአት። ኃጢአት አንተ ውስጥ ሆኖ በስጋክ እየኖረ ምኞትን ወደ አይምሮክ ይልካል። ጳውሎስ ይህንን ነው የሚናገረው ቁጥር 22 ላይ። በውስጥ ሰውነቴ በእግዚአብሔር ሕግ ደስ ይለኛል፣ ነገር ግን በብልቶቼ ከአይምሮዬ ሕግ ጋር የሚዋጋውንና በብልቶቼ ባለ በኃጢአት ሕግ የሚማርከኝን ሌላ ሕግ አያለው። የኃጢአት ሕግ ሰውነትህ ውስጥ ሆኖ አይምሮህን ምን ይላል? ይዋጋዋል። በምንክ ውስጥ ነው የሚያድረው? በስጋክ ውስጥ ነው። ስለዚህ ነው አሁን ስጋን ስትሰቅሉት የምንለው። ስንመጣበት ነፃ መውጣታችንን እናየዋለን። ነገር ግን ኃጢአት በስጋችሁ ውስጥ ሆኖ አይምሯችሁን ነው attack የሚያደርገው። ለዚህ ነው አይምሯችሁ renew ከሆነ ይህንን ዓለም ምን አትሉም፣ አትመስሉም። አይምሯችሁ delivered ከሆነ ይሄ አይምሮውን block ያደረገ፣ የዘጋ፣ የአይምሮክን system የኃጢአት የምኞት slave ያደረገ፣ ጠላት ያደረገ፣ በእግዚአብሔር ላይ አይምሮህን attack የሚያደርገው ስጋክ ውስጥ ground ያደረገ ኃጢአት የሚባል base ስላለ ነው። ስለዚህ ጳውሎስ ምን አለ? ፈቃድ አለኝ መልካምን ግን ማድረግ የማልወደውን ክፉ ነገር አደርጋለሁና፣ ዳሩ ግን የምወደውን በጎ ነገር አላደርገውም። የማልወደውን የማደርግ ከሆንኩ ግን ያንን የማደርገው አሁን እኔ አይደለሁም፣ ታዲያ በእኔ የሚኖር ኃጢአት ነው እንጂ። አያችሁ፣ ሚኖር ሲል አሁን ለሚቀጥለው ትምህርታችን ቁልፍ ይሰጥሃል።
ወይ ለእግዚአብሔር መቅደስ ሆነ ትኖራለህ፣ ወይ ለኃጢአት መቅደስ ሆነ ትኖራለህ። ጉዳዩ የማ መቅደስ ሆነ መቀጠል ነው የምትፈልገው። አዳም ሆነ መኖር አትችልም። በስጋክ ውስጥ ሚኖር አለ። እሱን አስወጥተ ሌላ አስገባ። እንዴት አድርጌ ነው ሌላ ማስገባው? በጣም ቀላል ነው። ተመልከቱት፣ ሮሜ 7 ቁጥር 4። እንዲሁ ወንድሞች ሆይ እናንተ ደግሞ በክርስቶስ ሥጋ ለሕግ ተገድላችኋል፣ ለእግዚአብሔር ፍሬ እንድናፈራ እናንተም ለሌላው ከሙታን ለተነሳው ለእርሱ ትሆኑ ዘንድ። ከሙታን ለተነሳው ለመሆን ነው። ለሱ ለመሆን ምን እንሆናለን አለ። ቁጥር 5፣ በስጋ ሳለን፣ ስጋውያን ከሆንን፣ carnal ከሆንን፣ በሕግ የሚሆን የኃጢአት መሻት ለሞት ፍሬ ሊያፈራ በብልቶቻችን ይሰራ ነበር። የስጋ ከሆንክ የማን ትሆናለህ? በሕግ የሚሆን የኃጢአት መሻት፣ የኃጢአት መሻት ለሞት ፍሬ እንዲያፈራ። ለማን ነው ፍሬ የሚያፈራው? ለሞት። ለሞት ፍሬ እንዲያፈራ በብልቶቻችን ይሰራ ነበር። አሁን ግን ለእርሱ ለታሰርንበት ስለሞትን፣ ለታሰርንበት ኃጢአት መሻት ምኞት ስለሞትን፣ ስለሞትን ነው። ከሕግ ተፈተናል። ስለዚህም በአዲሱ በመንፈስ ኑሮ እንገዛለን እንጂ ባሮጌው በፊደል ኑሮ አይደለም፣ አይደለም። ተፋተናላ፣ በሞት ተለያይተናል። ሕግ አይሰራብንም። በሕግ በኩል ነበር ኃጢአት መውጊያ አድርጎ ኃይል አግኝቶ የሚሰራብን። አሁን ግን ለሱ ስለሞትን፣ ለታሰርንበት፣ አስሮን ለነበረው፣ ባሪያ አድርጎን ለነበረው፣ የእርሱ ባላችን ሆኖ ሚስት አድርጎን የነበረው እንበል፣ ሚስት አድርጎን የነበረው ለሱ ሞትን። ምክንያቱም ከላይ ምን አድርጓል አለ? ባሏ በሕይወት ሳለ ለሌላ መሆን ምን አትልም፣ አትችልም ተብሏል። ባላችን ሆኖ ነበረው። Dwell የሚለው ቃል ምንድን ነው የሚለው አለ? Married ነው የሚለው አለ አይደለ? ያገባሃል፣ ይወስዳል፣ የራሱ ያረጋሃል፣ ራስ ይሆናል ባንተ ላይ። Dwell ክርስቶስ የቤተ ክርስቲያን ራስ ነው። ክርስቶስ በስጋዬ ላይ ራስ ነው። መቅደስ ነኝ እኔ፣ የእሱ አካል ነኝ፣ የእሱ ራስ ነው። ስለዚህ marry አድርጎኛል ክርስቶስ፣ የእሱ ሆኛለሁ። መጽሐፍ ሕጉ አግብቶን ነበር ይላል። ኃጢአት አግብቶን ነበር። ሴጣን አግብቶን ነበር። የእሱ አድርጎን ነበር። አሁን ግን ለታሰርንለት ስለ ሞትን፣ ስለ ሞትን ነው። በሞት ነው የተፋታ ነው። ስለ ሞትን ከእሱ ጋር የለንም። ታዲያ ለምን? ከሙታን ለተነሳው እንሆን ዘንድ፣ በእግዚአብሔር አሰራር ከሙታን ለተነሳው እንሆን ዘንድ። ሐዋርያው ጳውሎስ ኃጢአት የሚባለው ነገር እናንተ ውስጥ የሚኖር ነው፣ ኗሪ አቅም ነው፣ ኃይል ነው ይላል። እስኪ ተመልከቱት ሮሜ 6:12። እንግዲህ ለምኞቱ እንዳትታዘዙ በሚሞተው ስጋችሁ ኃጢአት አይንገስ። ኃጢአት የሚባለው ነገር ብልቶቻችሁ ውስጥ የሚኖር የሚነግስ ነገር ነው። የሚነግስ ነው። በአንተ ላይ አለቃ የሆነ ነው። ደካማ መሆንህን፣ የማትጠቅም መሆንህን፣ ለሞት የተሰጠህ መሆንህን ማሳያ አቅም አድርጎ በአንተ ውስጥ ሰይጣን ያስቀመጠው ኃጢአትን ነው።
በዚህ የዩቲዩብ ቻናሌ ላይ መልካም የሆነን ምክር ቃል፣ ድንቅ የሆኑ የእግዚአብሔር መገለጦችና የህይወት ጥያቄ መልሶችን እያገኙ ከሆነ ለምን ይዘገያሉ? ደውሉን ይጫኑ፣ like ያድርጉ፣ share ያድርጉ፣ comment ያድርጉ። እንደዚሁም ደግሞ ለወንድሞ ልክ እንደ እርሶ እንዲጠቀም share ያድርጉት። እርሱም ለሌላ share በማድረግ የእግዚአብሔርን ቃልና የህይወት ጥያቄዎችን መልስ እናገኛለን። ያነቃቆታል፣ ጥበብን ይካፈላሉ፣ ህይወትን ይካፈላሉ።